አይ ወንዶች ቆንጆ ሴት ስታዩ ማለት ነው ምን እንደሚወጣችሁ አቤት አቤት! እና በጣም ነው የምትገርሙት ማለት ነው። የእውነት ሰርቶታል፣ በደንብ ነው የሰራው። ብሩኬ አሁን ስልክ እያወራ ነበረ። ቅመሟ ስትመጣ እዩትማ action ኑ እንዴት እንደሆነ ማለት ነው። የእውነት በደንብ ሰርቶታል። በዚህ አጋጣሚ ቆንጆ ሴት አይታችሁ የምትፈዙ ማለት ነው እግዜር ይሁናችሁ። ሰላም ሰላም፣ ጤና ይስጥልኝ ውድ ሰኒ ቤተሰቦች፣ እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ቆያችሁልኝ? እግዚአብሔር ይመስገን። ሰላማችሁ በያላችሁበት ብዝት ይበልልኝ። እንዴት ናችሁ? ደህና ናቸው? እግዚአብሔር ይመስገን። እንግዲህ አራት ልጆች በፊልም ተሰርተውበታል። እንግዲህ ይህንኛ አራት ልጆች ጭራሽ ፊልም ውስጥ ገብተዋል ማለት ነው። እንግዲህ እነኛ አራት ልጆች ተወልደው የምናይ ቀን ቅርብ ያርግልን ያደርጓል ደግሞ ማለት ነው። እና የብሩኬን action አይታችሁታል? ኧረ በስመ አብ በደንብ ነው የሰራው። ስልክ እያወራ ነበረ። ቆንጆ ሴት ስታይ ወንዶች ግን አይናችሁ በስማም የምር አየናችሁ እኮ እና ማለት ነው። ዛሬ ሀይሚ ቤት የተለቀቀው አይታችሁታል። ፋሲል መጥተዋል። ፋሲል በተጣሉ ጊዜ በነገራችን ላይ በጣም ሚና ተጫውተዋል። ማለት በውስጥ ማለት ነው። በእንትንም በራሱም ቻናል መጥቷል። አንዴ ይመስለኛል የመጣው በቃ በውስጥ ላገኛቸው አልቻልኩም እያወራሁ ነው እያለ ነበረ። እናም በውስጥም እንዳወራ ብሩክ መስክሯል። እንግዲህ አይታቸዋል። የተጣሉት ጊዜ እስከ መደባደብ ደም ራሱ አፍስሶታል፣ አድምቶታል አይደል ብሩኬ የዛኔ እነሱን ብቻ አይደለም ያስቀየመው እንትና ፋሲል ማለት ነው። Audience ም ነበር ያስቀየመው። ወቅቱ የጥል ምንም አይፈቅድም ነበረ፣ አይጋብዝም ነበረ። ህመማት ውስጥ ነበረ እና በጣም በቃ audience አልሰማም ብሎ ነበረ እንትና ማለት ነው ፋሲል። ሀይሚ የሌላ ስም ነበረ እያሰጣት የነበረው እና ትንሽ አረዘመው እሱ። አንድም ህመማት ነበረ በጣም ነበረ audience ራሱ ከነሱ በላይ ያስቀየመው የተቀየመው ማለት ነው። እና ሀይሚዬ እኔ እናት ይቅርታ አድርጊለት። By the way እኮ ሀይሚ የይቅርታ ልብ ያላት ልጅ ናት። ማርያምን ቂም አትይዝም፣ ሰው ላይ አትቀየምም። በእውነት የይቅርታ ልብ አላትና ያው ዛሁን ደንግጣ ነው ይመስለኛል እና ስለደነገጠች ነው ይቅርታ አላደርግለትም ምናምን እያለችው ማለት ነው። እና የይቅርታ ልብ ያላት ልጅ ናት። ነገ ይቅርታ እንደምትመጣ በይቅርታ ቪዲዮ እንደምናይ ተስፋ እናደርጋለን። ደግሞ ምን ታደርጋለች ማለት ነው። የበደላችሁ ሰው በይቅርታ ስታሸንፉት እኮ በስማም ሳይኮሎጂ ነው የምትነኩት ማለት ነው። እና ይቅርታ ትልቅ ነገር ነው። ይቅርታ ማድረግ መሸነፍ አይደለም፣ ትልቅነት ነው ማለት ነው። So ዛሬ ቢረፍድም ፋሲል ማለት ነው ይቅርታ ማድረግ ጥፋትን ማወቁ ራሱ በጣም ትልቅነት ነው ማለት ነው። ከብሩክ ራሱ ይቅርታ ተደራርጋችሁ እንደዛ ማየት በጣም የሚገርም ነገር ነው እና anyways ተጣልቶ የሚቀር የለም፣ ይታረቃል። የሆነ ጊዜ ሰዓቱ ቢፈጅም ቢቆይም እንደሚታረቅ እያየን ነው ማለት ነው። So ቅመም ይቅርታ አድርጊለት እሺ የኔ እናት ታደርጋለች።
ምክንያቱም ለሀይሚ የማይገባትን ስም ነው የሰጠሁት።
ለመገናኘት ነበረ።
በኋላ ወደ ህይወታችን አይግባ። በቃ አልፈልግም። በቃ እኔ ሁለታችን ብቻ እንድንሆን ነው የምፈልገው። ብሩኬ በእናትህ።
እኔ እኮ ተረድቼሻለሁ ሀይሚ።
እያየሁ።